የሚባለው። አሁን ደግሞ ዛሬ እነገሊት ሰልጥነው ማስረጃ ጨርቃቸውን ጥለው እንዴ ነውር አይደለም እንዴ? እብደት ስልጣኔ የሆነበት ዘመን አይደረስም። ማምላክ አይደረስ እኮ ነው። ይህ ነው ጤዛ መላስ። እንደ ድንግል ማርያም ከእግር ጥፍራችሁ እስከ ራስ ጠጉራችሁ ለብሳችሁ እንዲው ተጀራገዱበት ተብላችኋልስ። ቆንጠል ቆንጠል እያላችሁ ጤዛ ማለት ይሄ ነው። ፈረንጆቹ ደግሞ ጤዛውን ያለሷችኋል እንጂ ማሩን አያቀምሷችሁም። ኃጢአቱንና ጅልነቱን ያስተምሩናል። ስልጣኔያቸውን እኮ አይነግሩንም። እንዴት ሀብታም እንደሚሆኑማ አይነግሩም። እንዴት ጅል እንደሚኮን ግን ይነግሯችኋል። እናንተ ጤዛውን ትልሳላችሁ። ወጣቱ ይሄን የተሸወደው። አሁን ስለ ጠጉር መቁረጥ የምንነጋገርበት ነበረ። እብደቱን ስልጣኔ መስላችሁ ጤዛውን መጠጥ መስሏችሁ የያዛችሁት ስንቶች አሉ። ያንን አርግፋችሁ ጣሉት። ከዚህ በኋላ እኔ ጤዛ አልስም ከባህሩ እጠጣለሁ በሉ። የሕይወት ውሃ ክርስቶስን እጠጣለሁ እንጂ ጤዛ አልስም ብላችሁ ለሕሊናችሁ ነው፣ ለእኔ አትንገሩ። እንደዚያ በሉት። ኋላ ቀበሮ እንኳን ስትበስል የማትበስሉ ሞኞች። ቀበሮ በሰለችና አይ ደስታውን ልደሰት ግን እንዳይጠፋኝ በሁለት እግሬ ከጉድጓዱ ላይ ቆሜ ልዝለል አለች። በኋላ እግሯ ከጉድጓዱ ላይ ቆማ በፊት እግሯ ኧረ ጣዝማ አገኘው ኧረ ጣዝማ አገኘው እያለች ዘለለች። እንዲያ ነው ይዞ መዝለል። እስኪ በሉ እሱ ነው ደስታ ማለት ነው። ጥሎ መዝለል አይደለም። ዘሎ ዘሎ በደስታው ረሃብ ስትመጡ የባስ ደስታው የጎዳችሁ ድካም ይበዛል። ዓለም እኮ አስደስታ አስደስታ አደከመቻችሁ። አሁን እኮ ብዙ ሰው ደካማ ነው፣ ቁሞ ማስቀደስ አይችልም። ግን 20 ዓመቱ ነው ገና፣ ግን 22 ዓመቱ ነው። ከባህር እንደወጣ ዓሣ ዝልፍልፎች ነን። መንገድ እንኳን መሄድ አንችልም። ቁመን መጸለይ እንኳን አንችልም። ለዚህ አይደለ እንዴ ንስሐ አባት የምትለዋውጡት እንደ ልብስ? አባገሌ አያካብዱም እያላችሁ አባገሌ እንኳን እንዲያው ክፉ ናቸው ይባላል። ከበድ ያለ ቀኖና የሚሰጠንን እየጠላን እና አባም ይችን ስለሚያውቁ ቀለል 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 ችግር የለም ወለተ ማርያም 3 ቀን ከጾምሽ ይበቃሻል። አይበቃም፣ አይበቃም። ማወቅ አለባችሁ። ቀላል ይሄ የሚያሳየው የመጨረሻ ወድቀን ማለቃችን ነው። እናንተ ግን አባገሌ አዛኝ ናቸው፣ አዛኝ ናቸው፣ እውነታቸው ነው። ግን ተመልከቱ፣ አዛኝ ስለሆኑ ሳይሆን ጅልነታችን ስለተረዱ ነው፣ ውድቀታችን ስለጨመረ ነው። አሁን ጥንክርና ቀረ። ጾሙ የሚቀነስ እንትኑ የሚቀነስ እንትኑ ይሄ እኮ ምንድን ነው መሰላችሁ? ደስታ አድክሟችሁ ነው። ዓለም በደስታ ስላደከመቻችሁ እንኳን ከበድ ያለ ስራ ከበድ ያለ ስብከትም እኮ አትወዱ። እንቅልፋችሁ ነው የሚመጣው። እንዴት ብሎ ይሰማል? ከቃሉ ጋር ናችሁ። አልቦ ዘይወዲ ወይነ ሐዲሰ ውስተ ዝቅ ብሉይ፣ አዲሱን ወይን ባሮጌ ማሰሮ የሚጨምር የለም። እንዴት ዝቁ ይነቅ ወይኑ ይትካው፣ ማሰሮ ይሰነጠቃል፣ ወይኑም ይፈሳል። ኃጢአት ያስረጀው ሰውነት ወይን የክርስቶስን ቃለ እግዚአብሔርን ቋጥሮ መቆየት አይችልም፣ ያፈሰዋል። ለጊዜው እኮ ነው የምትረኩት። አሁን እናንተ ስብከትም ስንሰበክ ለጊዜው እንረካለን። እንዲሁ ሳምንትም ከጠበቀን ጥሩ ነው። አንድ ቀን የሰማነው አይጠብቅም። ወዲያው ረስተነው እንጣላለን፣ እንፎክራለን። በሕይወትም ስለማንለማመደው ስለማንጀምረው እህል ነው እንጂ የሚደልበው ቃለ እግዚአብሔር ለነገ አይደልብም። ዛሬ የሚበላ ዛሬ የሚጠጣ ነው። ሰምቶ ሰብስቦ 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 አንዳንድ ጊዜ ሰምታችሁኛል። የምንሰማውን ነገር በሕይወት መጀመር እንዴት በጎ መሰላችሁ! እና አርጅተናል። እስኪ አርጅተናል በሉ። ምን ይደረግ ካላችሁ መታደስ ይጠበቅብናል። ማንም ይታደስ? ሰው ይታደስ። ሰዎቹ በዝላይ ሰውነታቸውን አስረጅተው አስረጅተው እነሱ ተሰንጥቀው ሲያፍስሰው አፍስሰው ሲጨርሱ ሁሉም ሰንጣቃ ነው አሉ የእንታ ሊቀ ሊቃውንት ዕዝራ። አሁን እኮ ሁሉም ስንጥቅ ነው አሉ። ምንም እንደው በየቦታው ተሰንጥቆ አልቋል። የሚይዝ የለም፣ የሚቋጥርን ስራ ጠፍቷል። ወይን የምናስቀምጥበት የትም አልተገኘም። በገዳምም ፈልጉ አይገኝም። በየትኛውም ፈልጉ፣ በቆብ ሰፈርም ፈልጉ፣ በቀሚስ ሰፈርም ፈልጉ፣ በነ ዲያቆን ሰፈርም ፈልጉ ነው። ዲያቆኑንም እኮ ያጠፋችሁት ሴቶች ናችሁ፣ አይፈረድም። እንዲያው አትቆጡኝ በሞቴ። እናንተ እኮ ናችሁ። አቤት ዲያቆን ድምፅ ሲያምር ስልክህን ስጠኝማ እያላችሁ እናንተ እኮ ናችሁ።